ቁጠር። ሰላም ዋሉልኝ ተወዳጆች፣ ቀናችሁ የተዋበ ይሁን ሁላችሁም።
ብትጨርሰው መልካም ነበር። ኪሬ ዝማሬ መላእክትን ያሰማልን። ምናልባት ወይ አንድ ሙሉ መዝሙር ብትዘምርልን ደስ ይለናል። ኪሬ ምናልባት የሚመች ቦታ ከሆንክ፣ የምትችል ከሆነ።
ይሄ ግን አሁን ባሮክን ለማጽናናት ወደ mood ተመለስ ብዬ በገዛ እጄ የሆነ ወደ ሙሉ ዝማሬ የምታሳድገው ነገር።
የምር።
ክርስቶፎረስ ቁጭ ብሎ ጆሲ አላወራም፣ ማማዬ እና ህይወት ሁሉንም ቁጭ አድርገን እኔ መሀል የገባሁት በእውነት ስሜታችሁ ስለተጋባብኝ ነው። እና በዚህ ፊት እኔ በጭራሽ ፈለግንም አላውቀውም እና በጣም ቅር ስላለኝ ነው እንጂ ወደ በኋላ አካባቢ እንደው ፈለገዬም ወደ መደበኛ አገልግሎቱ ተመልሶ ዘምር ስባል እየታዘዝኩ አገለግላለሁ። ሌሎች ያላወሩ ወንድሞችም ስላሉ እድል ያላገኙ ፈለግ መድረኩን እየመራው ቢቀጥልና ምንም ችግር የለም። ባሮክዬ ላለማገልገል አይደለም።
መልካም ፈለገ በዛኛው ስልክ ይዟል መሰለኝ። ስልክ ይዘሃል አባ ፓፓ?
እስኪ ሀሳብ እንስጥ መሰለኝ። ሰላም ብያለሁ ሁላችሁንም። ዲያቆን ልቀጥል ትንሽ? አዎ፣ እሺ፣ ሰላም ብያለሁ ሁላችሁንም። እንዴት ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። አይ እናንተን ተከትዬ እኔም ገብቼ ነበር እና ቅድም I think የተባሉትን ሀሳቦች የተወሰኑትን ሰምቻለሁ። የምጋራቸው ሀሳቦች ናቸው። አንዳንዴ እንደነዚህ ካሉ ቤቶች ከመግባት ይልቅ አለመግባት እንደሚሻል ነው የምማምነው እና እኔ ለምን እንደው አላውቅም፣ አንነጋገር አይደለም ግን ጥሩ ያልሆነ ስሜት ይዘን አደባባይ ላይ ለምን ወጥተን እንደምንጮህ እና ተደጋጋሚ ስህተቶችን ለምን እንደምንሰራ በተለይ አንዳንድ ሰዎች ግራ ነው የሚጋባው። ቤተክርስቲያንን ከሆነ የምናስቀድመው አደባባይ ላይ ወጥተን እኔ መዝረክረክ ያለብን አይመስለኝም። ዛሬ እንደዚህ አይነት ነገሮችን ስለተመለከትኩ ማለት ነው። እና በዚህ አጋጣሚ ዲያቆን ፈለገ አንተ መጨረሻ ላይ አድርገው የወጣውን ነገር ሳላደንቅም ሳላመሰግንም አላልፍም። በጣም አመናጨቀህ ምናምን ነገር አሁን ስም አልጠራም እዚህ ጋር እድልም አልተሰጠህም፣ ግን መርቀህ ነው የወጣው። እንደዚህ አይነቱ ነገር ሁላችንም ልናደርገው የሚገባ ነገር እንደሆነ እኔ ይገባኛል። እና መልካችን ይሄ ነው። በተቻለ መጠን አንዱ ወንድማችን ስሜት ውስጥ ሲገባ አንደኛው ተረጋግቶ አይ ይሄ እንደዚህ አይደለም በቃ እናቁም ብሎ እንደዚህ መርቆ መውጣቱ ነው ወሳኙ ነገር። እና እኔ የሚያስጨንቀን የቤተክርስቲያን ጉዳይ ከሆነ የሚያንገበግበን የምናውቀውንም የማናውቀውንም እንደው ዝም ብለን እኛ ስህተት ነው ብለን ስላሰብን ያንን ይዞ አደባባይ ላይ ወጥቶ ማጮህ ምንም መፍትሄ አያመጣም። ይልቁንም ብዙ ፈተና ነው የሚያመጣው። እውነት ለመናገር እኔ ብዙ ልጆችን በተለይ ከወደ ፕሮቴስታንቱም አካባቢ አሁን አሁን እንዲያውም አልቀበልም እያልኩ ከእስልምናውም ብዙ የሉም እነማማይን እና ጫፍ ሄደን አቅጣጫ የምናሳያቸው ወንድም እህቶች አሉ እና እንደዚህ አይነት ነገሮች ይጎትቷቸዋል። እውነት ለመናገር አንዳንዶችን ይታገሏቸዋል። ምክንያቱም እንደ ታላቅ መምህር ምናምን ነው የሚያዩን ሳይገባ፣ እኛ መምህራንም አይደለንም። በዚህ አጋጣሚ ታች የምትሰሙን በቃ ወንድሞቻችሁ እህቶቻችን እንደዛ እና የምንችላትን በተቻለ መጠን ቃለ እግዚአብሔርን እንደው ለመማማር ለመተጋገዝ ብቻ ነው ወደዚህ ብቅ ያልነው እንጂ እውቀቱ ህይወቱ እንደዛ ኑሮን አይደለም። እና ይሄ ፈተና ነው። ከስርም ለሚሰሙን በጣም ያልጠነከሩ ወንድም እህቶቻችን አሉ እና ለምን እኔ መጎተት እንደሚያስፈልግ ግራ ነው የሚያጋባው። አሁን ሰው ወደ ቅዱስ ስጋና ክቡር ደሙ ለመቅረብ ቅድም ሲነሳ ስለሰማው እንደው ልብሱ ነው ቀድሞ የሚታየው፣ ልብሱ ነው ወይስ ልቡ ነው? በዛ ላይ እኔ አሁን ግብፅ ቤተክርስቲያን እኔ በዚህ ልክ ሄጄ ባስቀድስ መናፍቅ ልባል ነው እንዴ? ማነው እንደዚህ ያለው? አንድ አይደለንም እንዴ? ምንድን ነው ችግሩ? አሁን እንዲህ አይነት ነገሮች ለጥጦ በቃ ዝም ብሎ የሌለ ሌላ ስህተት በስህተት ላይ ስህተት መጨመር ትክክል አይደለም። ካልገባን መማማር መጠየቅ ነው። ከዚህ ውጭ ግን አሁን Oriental ከሆኑ አብያተ ክርስቲያናት ጋር ህብረት አታድርጉ ብላ ያለችን ቤተክርስቲያን አለች።
በዛ ላይ ሱስ ውስጥ የገባ ወንድም ብናገኝ፣ እህት ብናገኝ፣ ሱሪ ለብሳ ብትመጣ ውጪ ብለን ማባረር ነው? ይሄ ነው ቤተክርስቲያን ያስተማረችን፣ እንደዛ ነው። ና የእህት ዓለም፣ ና ወንድም ዓለም፣ ይህንን ቀስ ብለህ ትተዋለህ፣ ይህንን ቀስ ብለሽ ትተዋለሽ፣ ደግሞ ይችን ደግሞ እንደዚህ ብታደርጊያት ነው እንጂ የምትለው ቤተክርስቲያን። ማን ነው እኛን የእግዚአብሔርን ቤት ዘብ ጠባቂ ያደረገን? እኔ በጣም ነው የማዝነው። አንዳንዴ ካልገባን ፈራጅ ነው የምንሆነው። እናንተም አትገቡም፣ ሌሎችንም አታስገቡም። ለምን እንደሚጣጣሩ ግራ ነው የሚያጋቡ። ማለት ቅድም ሲነሱ ስለሰማሁ አንዳንድ point ኦች በጣም ገርመውኛል። ገድላትና ታምራትንስ ታዲያ የሃይማኖት መከራከሪያ ናቸው የምትል ቤተክርስቲያን አለች እንዴ? አለችን? ቤተክርስቲያን እንደዛ ትላለች? ሊቃውንቱ ስንት ነው የተናገሩት? እና ገድላትና ታምራቱ የሃይማኖት መከራከሪያ አይሆንም ሲባል ዝም ብለሃል፣ እንደዚህ እንደዚህ ሲባል ዝም ብለሃል፣ እንደዚህ እንደዚህ ሲባል ዝም ብለሃል። ስለዚህ ወግድ ምን ማለት ነው እንዴ? መጽሐፍ ቅዱስ ላይ ትልቁ ልዩነታችን እዛ ላይ ሆኖ እያለ ከአንድ መናፍቅ ጋር ገድልና ታምር ይዤ ነው እንዴ የማሳምነው? ነውር አይደለም ጎበዝ? ነውር የሆነው የገድላትና ታምራቶቻችን አይደለም። ደግሞ በሌላ እንዳይጠመዙ ሰዎች፣ የምናምንባቸው የምንጠቀማቸው ቅዱሳት መጽሐፍት ናቸው በስርዓት አምልኮታችን ውስጥ። ከአንድ መናፍቅ ጋር ግን እነሱን ይዤ አይደለም የምወያየው፣ ጉዳያችን መጽሐፍ ቅዱስ ላይ ነው። እና እኔ ለምንድን ነው ሰዎች ይህን አጥርተው ማየት የተሳናቸው? እና ዝም ብሎ የሆነው ያልሆነውን ነገር ዝም ብሎ እየጎተቱ የሆነ እኔ አላቅም ምን አይነት ነገር እንዳለ። እና አንዳንድ ሰዎች አላማቸው የቤተክርስቲያን ጉዳይ አይመስልም። ክፍተቶች ይኖራሉ። አንዳንድ አለመግባባቶች ሊፈጠሩ ይችላሉ። ስናገለግል እኮ እንዴ ተውትና ማህበራዊ ሚዲያ ላይ እኮ በየሰንበት ትምህርት ቤቱ፣ በየግቢ ጉባኤያቱ፣ በየማህበራቱ ስናገለግል እንደ ምሳሌ እዚህ ያለን አሁን ለምሳሌ አንድ ሰንበት ትምህርት ቤት ስራ አስፈጻሚ ብንሆን እኔ የሆነ ነገር ስል ዲያቆን ፈለገ የሆነ ነገር ሊል ይችላል። ተሚ የሆነ ነገር ሊል ይችላል። ዶክተር የሆነ ነገር፣ ማማ የሆነ ነገር፣ ባሮክ የሆነ ነገር፣ እነ ህይወት ኧረ እኔ እንደዚህ ነው መሆን ያለበት ልትል ትችላለች። አሰራር ላይ የተለያየ ሀሳብ ይኖረናል። እኔ በአንድ ወቅት ግቢ ጉባኤ እያለሁ ታውቃላችሁ፣ በቃ በጣም ስሜታዊ ሆኖ ይሄ እንትን ቦክስ የሚመስል ነገር እስከ መሰናዘር የነበረ ያጋጠመን ወንድም አለ። ስሜታዊ ሆኖ ማለት ነው። በቃ ግን ተረዳ ነው የሚገርማችሁ። እና በኋላ እንዲያውም ካስን ምሳ ሁሉ ጋብዞን ምናምን ስብሰባ ሁሉ ረግጦ የወጣ ወንድም በኋላ ምሳ ሁሉ ጋብዞን አልቅሶ ኧረ እኔ ምን እንደሆንኩ አላውቅም ወንድሞች ተፈትኜ ነው ይቅር በሉኝ ብሎ። እና በአሰራር እኮ እንደዚህ ሰው ይለያያል። በቤተ ክርስቲያን ትምህርት ጉዳይ ግን እንዴ እኛ ነን እንዴ ትምህርቱን የምንመሰረተው? እንኳን እኛ ሊቃውንቱ መስርተውታል እንዴ ትምህርቱን? እግዚአብሔር የገለጠው እውነት እኮ ነው። So ቤተ ክርስቲያን አለችን። እኛ ማንን እዚህ ጋር እታይ እታይ ስም ማለት ምንድን ነው? በዚህ ልክ ስህተቶች ሲኖሩ ወንድምን እንዴት ነው መምከር ያለብን? ወንድምን እንዴት ነው መንገር ያለብን? እህትን እንዴት ነው መንገር ያለብን? እና በአሰራር ሂደት ውስጥ በጣም ጊዜ ወስደን የምንወያይባቸው ጉዳዮች ሲኖሩ አደባባይ ተወጥቶ ምናምን እንደዛ ነው እንዴ? ያውም የሌለ ነገር ሁሉ ማለት ነው። በቃ ተጠምዞ። እና እኔ እህት ወንድሞቼ ብዙ ጊዜ አስተውላችሁ ከሆነ ጥሩ እያገለገልን በሄድንበት ሰዓት ነው እንደዚያ ክፍተቶች የሚፈጠሩት። ህይወት እህታችን mic ሽ ተነስታለች። ምናልባት ነው ከኔ ብቻ ነው። አዎ ለአንቺም ጥሩ አይደለም ነው። ልታወሪ ፈልገሽ ነው ህይወት? በስተት ነው በስህተት ነው።
ራስ ላክ ነው።
እሺ፣ አይ ምናልባት እንደዛ ብዬ እና ምንድን ነው እንዴ አንዳንድ ጉዳዮች ሲኖሩ እንደ ወንድም እንደ እህት እንደ አንድ ቤተክርስቲያን ልጅ ነው መነጋገር ያለብን ወይስ የሌለ ነገር ሁሉ እየተፈጠረ የሌለ ነገር ሁሉ እየተፈበረከ መጮህ ወጥቶ ምንድን ነው ማንን ነው የሚጠቅመው? ዲያብሎስን ወይስ ክርስቶስን? ምንም እኮ ይህ እኮ ግልጽ ነገር ነው ወንድሞቼ። እና እኔ ቅድም በደንብ ሀሳቦች ጥሩ ጥሩ ቆንጆ ሀሳቦች ስለተሰጡ አገልግሎታችን ላይ ትኩረት እናድርግ። አንዳንዴ ነገሮች ሲመጡ የምናስተካክለው ነገር ካለ ከአነጋገር ከድርጊቶቻችን እነሱን ነገሮች ሁላችንም እንይ፣ ሁላችንም ማለት ነው። እንዲሁ ለደከመው ሁሉ እንደው በእኛ እንዳያማኸኝ ነገር እኛ ምክንያት እንዳንሆነው። ከዚህ ውጭ ደግሞ ለመነጋገር ዝግጁ ነን። ሁሉም ሰው ለመወያየት እኮ ዝግጁ እኮ ነው። አሁን አደባባይ ወጥቶ በቃ ዝብርቅርቁ ካልወጣ፣ ሁሉም ስሜቱ ዝም ብሎ ካልተሳደበ፣ የሆነ ነገር ካላለ ምናምን እንደዚህ አይነት መንፈስ ከክርስቶስ አይደለም በፍጹም። እንደዚህ አይነቱን ነገር ፈጽመን ነው መሸሽ ያለብን። እና ቤተክርስቲያን አለችን፣ በሳል መምህራን፣ አባቶች፣ ወንድሞች፣ እህቶች አሉ፣ የሚጸልዩ አሉ። ይሄ መረሳት የለበትም።
ስለዚህ ሰብሰብ ብለን የምንችለውን ያህል እንማማራለን። ስንሳሳት እንተራረማለን። ስንተራረም ግን በምን መንገድ ነው መሆን ያለበት? ሰው ሌላ ego ከሌለበት በስተቀር ለምንድን ነው በዚህ ልክ ያልሆነ ነገር ያልተባለ ነገር በሙሉ ሰንጥቆ፣ ያልተባለም ያልተደረገም ነገር በሙሉ ሰንጥቆ ፈብርኮ እንዴት በዚህ ልክ ሰው እንትን ይላል? ማለት እኔ እውነት ለመናገር እየገባኝ አይደለም። እና please በእንደዚህ አይነት ሁኔታ ላይ የምትሟዘዙ ሰዎች ያውም እኮ አገልግሉ ብትባሉ እዚህ ግባ የሚባል እኮ አገልግሎት የማይሰሩ እኮ ሰዎች ናቸው። እዚህ ግባ የሚባል ስንት ነፍስ በእናንተ በኩል ድኗል ቢባሉ የሉ፣ ግን ይመጡና ያደፈርሳሉ። ሊቃውንቱ እኮ ያዩናል እህት ወንድሞች፣ ከነ ጥፋታችን ከነ ስተታችን ከነ ክፍተታችን አይተውን በርቱ ነው እያሉ ነው ያሉት እንጂ በሊቃውንት አይን እኮ አንዳንድ የምንጠቀማቸው ቃላቶች ሁሉ እኮ የህፃናት እኮ ናቸው። ይገርማቸዋል። ማለት በቃ ግን ይረዱናል። ከዛ ደግሞ እንድትስተካከሉ በዚህ መንገድ ውጡ እንላችኋለን፣ ይሄንን እንደዚህ አድርጉ፣ ያኛውን እንደዚህ ብለን እናመላክታችኋለን። አሁን ግን በርቱ ነው እያሉ ያሉት። ሰው እንዴት መታገስ ያቅተዋል? በቃ እኔ ነኝ የቤተ ክርስቲያን ጠበቃና መከታ አይነት ነገር። ኧረ ጎበዝ ተው፣ ትክክል አይደለም እንደዛ የምታደርጉ ሰዎች። እና እንበርታ፣ እንጠንክር። እኔ እውነት ለመናገር ይሄ ዝም ብሎ ፍሬ የማይገኝበት ቤት ላይ ልክ ፕሮቴስታንቶች ጋር እንደምናደርገው አለመግባት የተሻለ ነው። ጮኸው ጮኸው እንግዲህ እኔ ዝም ይላሉ ብዬ ነው የማምነው። እውነት ነው የምናስተካክለው የምንመካከረው፣ ተው ዲያቆን እንደዚህ አታርግ፣ ተው ወንድሜ እንደዚህ ተው የምንባባለው ይኖራል። ነገር ግን አደባባይ ላይ ወጥተን በመጮህ አይደለም ይሄን ነገር እንትን የምንለው። እንደገና ደግሞ በጣም የሆነ በቃ ተፋጠን ምናምን አይደለም። የአንዲት ቤተክርስቲያን ልጆች አይደለን እንዴ? ለምን ነው የምንገፋፋው እንዴ? ሰውን እኮ የሚያስተካክለው ፍቅር እንጂ እኮ የሆነ ጠብ እኮ አይደለም፣ የሆነ ስሜት እኮ አይደለም፣ ፍጹም መንፈሳዊነት እንጂ። ወንድሜ ወድቆ ባገኘው የቅድሚያ ቅድሚያ እሱ እንግዲህ ገፍቶ ካልመጣ በስተቀር በወደቀበት ላይ ድንጋይ ጭኜበት ነው እንዲህ የማነሳው? ናስቲ ወንድም አለም አይዞህ፣ ይቼ ደግሞ እንደውም እንዳይሳቀቅ አድርጊ ክፍተቶች እንኳን ካሉ እና እንደዛ ነው። ከስር ግን የምትሰሙን እህት ወንድሞቻችን፣ እኔ አንዳንዴ ስናገለግል እንደዚህ አይነት ነገሮች ይከሰታሉ። ሁሌም የቤተ ክርስቲያን አገልግሎት በመከራ የታጀበ ነው። አባቶቻችን ሐዋርያት፣ በኋላም ሐዋርያን አበው፣ ከዛ ሊቃውንት። Okay፣ ድምፁ እዚህ ነው እንዴ? እዛ እኮ መስሎኝ። እና እነሱ ክርስትናን የሰበኩት ለአንበሳ እየተሰጡ፣ በመጋዝ እየተሰነጠቁ፣ በውስጥም በውጭም ባለው ቤተክርስቲያን ጠላቶች ብዙ ነገር እየተባሉ እየተሳደዱ እየታሰሩ በእንደዚህ መንገድ ነው ወንጌልን የሰበኩት። ዋናው ትልቁ ጉዳይ ግን በመንፈሳዊ ሕይወታችንም እንደ ቅዱሳን የምንተጋ ቢያንስ በአቅማችን ልክ ማለት የሆነ እንደ ቅዱሳን ስላችሁ የሆነ ወደ እነሱ ለማደግ የምንሞክር፣ መንፈሳዊ እውቀታችንንም ደግሞ እንደዚሁ የምናይ፣ አይ እዚህ ጋር እንደዚህ ከምገልጸው እንደዚህ መግለጽ ነበረብኝ መሰለኝ ብለን የምንል፣ መምህራኑ እንደዚህ ሲሉን የምንታዘዝ ቅንን ሆን እንጂ ይህ ፈተናው መከራው ያለ ነው፣ ከውስጥም ከውጭም ይኖራል። እና ብዙ ጊዜ ልዩነት ግን ለመፍጠር የምትሞክሩ ወንድም እህቶች፣ እኔ በዚህ አይነት መንገድ የምናመጣው መፍትሄ የለም። የቤተክርስቲያን እንዲያውም መከራዋን ነው የምናበዛባት። እና ቤተክርስቲያን እውነት ነው ከመከራ አትለይም፣ ግን መከራ አድራሾች መካከል ሳናስበው እንደ ይሁዳ ሆነን እንዳንገኝ ጥንቃቄ ያስፈልጋል። ሳናስበው ማለት ነው። ዝም ብሎ መገፋፋት ጥሩ አይደለም እና ሁልጊዜም በጸሎት መተሳሰብ መልካም ነው፣ መመካከር መልካም ነው። በውስጥ ደግሞ ብንገናኝ ብናወራ እንዲህ አይነት ነገሮች ቢፈጠሩ መልካም ነው። ስንገናኝም በፍጹም መንፈሳዊ ፍቅር፣ በፍጹም ወንድማማችነት፣ አባትነት፣ ልጅነት በቃ መተጋገዝ እንዲህ ነው። እኔ ክርስትና እኔ እንግዲህ እኔ እንደ አቅሜ የሚገባኝ እንደዚህ ነው። At least ላልተገብረው እችላለሁ። ቤተክርስቲያን ግን ስትነግር እንደዚህ ነው የምትነግረን። ዓላማው የቤተክርስቲያን ጉዳይና ጉዳይ ከሆነ ምን አገፋፋ? ሌላ ነገር የማናውቀው ሌላ ነገር ከሌለ በስተቀር። እና አገልግሎታችንን እንቀጥል። የምንተራረማቸውን ነገሮች እንደ ወንድም ስንገናኝ እንደ ወንድም እንደዚህ እየተቃጠርን እየተገናኘን እንተራረማለን። መምህራን እያዩ ነው። እነሱ የሚመጡን አይተው አንተ እንደዚህ ነበር ማድረግ ያለብህ ክርስቶፎሮስ፣ ይችን ነገር ተዋት ካሉኝ እተዋለሁ። እንደዚህ አይነቱ ነገር እንደዚህ ነው የምትለው ቤተክርስቲያን ካሉኝ እላለሁ። እሱ ታርም ካሉን እንታረማለን። በቃ ያ ልብ ይኑረን። ይህንን ልብ ይዘን ክርስቶስ እናገልግል፣ ቤተክርስቲያን እናገልግላት። ከዛ የፈለገው ይምጣ፣ ምንም ችግር የለውም።
እና ይህንን ነው የምለው። እግዚአብሔር ይስጥልኝ እንዳላበዛ ዲያቆን።
እናመሰግናለን ክርስቶፎሮስ። ሂዊ ያለሽ ይሰማል? ሰላም በይን። ሂዊ ሂዊ okay፣ እሺ። እዚህ ውስጥ ያላችሁ ተወዳጅቶች ወንድሞች፣ በዚህ አጋጣሚ በሁለት reason ነው ፎቶ ያደረግኩት። አንደኛ ስለወጣው ነው፣ ስለወጣው ከሰሞኑ መውጣት መግባት አብዝቻለሁ። ሁለተኛ ደግሞ ቅድም እህት አብያተ ክርስቲያናትን ልክ እንደ መናፍቅ ተደርገው ሲሳሉ ተመልክተናል። አንዳንዶች ጋር ባላዋቂነት ማለት ነው። እዚህ ጋር የምትመለከቷቸው እኚህ የግብፅ አባት ናቸው። እንግዲህ በብዙዎቻችሁ ዘንድ በተለይ በፎቶ በተለያዩ ድረገጾች ላይ ታውቋቸዋላችሁ። እና እኚህ አባታችን በቦሌ ሆተ ብርሃን ቅድስት ድንግል ገርጂ ካቴድራል ማርያም ቤተክርስቲያን ተገኝተው እንግዲህ ቀድሰው ህዝቡን ያቆረቡ እለት ነው። እንግዲህ ከእርሳቸው ጋር ይህ ፎቶ የተነሳ ነው። ምን ማለት ነው? በስርዓት ልንለይ እንችላለን። በስርዓት ደረጃ ለምሳሌ ሌሎች አብያተ ክርስቲያናት ጫማ አድርጎ መግባት ይቻላል አይቻልም የሚለው ነገር ሊወስኑ ይችላሉ። ነገር ግን መሰረታዊ በሆኑ ነገሮች አንድ ስለሆንን እኚህም አባት በተጨማሪም ደግሞ በዕለቱ የተጋበዙ የሶማሌ ጅጅጋ ሀገረ ስብከት ሊቀ ጳጳስ አቡነ ሰላማም ቀድሰው ህዝቡን አቁርበዋል። እና እባካችሁ የዘገያችሁ ሰዎች ድረሱብን ማለት የምችለው ይህንን ነው። የምትቀኑ ሰዎች ቅናት መጥፎ ነው። ቅናት እናንተ ራሳችሁ ነው የሚቀብረው ወደ ታች። አትቅኑ። በባለፈው ተናግሬዋለሁ። ሰዎች ተደማጭነት ሲኖራቸው ጠብቃችሁ ብትቀኑ ሰዎች አላችሁ። ያ የእግዚአብሔር ጸጋ ነው። በቃ እናንተም ሀሳባችሁ እንዲሳካ የምትናገሩት እንዲደመጥላችሁ ቢያንስ በትንሹ ይሄ ሸረኝነትና ምቀኝነት ከእናንተ መራቅ አለበት። እኔ ያንን ነው ብዙ ሳላበዛ ማለት የምፈልገው። Anyways ለሌሎች ወንድሞች እድል ልስጥ። ማማ ያልተናገረችም፣ ጆሲም አልተናገረም፣ ዮኒም አልተናገሩ እና ለእነሱ እድል ልስጥ። ማማ ያለሽ?
አለው። ሰላም ለእናንተ ይሁን። እኔ እንኳን ምንም አልልም። ያው ቲክቶክን እንደ ፍርድ ቤት የምታዩ ሰዎች ብታቅቡ ነው የምለው። የሆነች ነገር ሲፈጠር ቤታችሁን እየከፈታችሁ አላስፈላጊ ነገር የምትናገሩ ሰዎች እንደው ቲክቶክ ፍርድ ቤት ሆነ ወይ ለማለት ያህል ነው። እና ያው ልደትም ሁሉም ስለተናገሩት አንዳንድ ሰዎች ጋር እየሄዳችሁ ባታፈምሷቸው። እኔ እንዳየዋቸው 60 ሰው ነበር by the way። ተመልሼ ስመጣ እናንተ ስትገቡ ወደ 600 ምናምን ሰው ነበረና እነዚህን ሰዎች ባታፈምሱ፣ ቁጭ ብለው አጋንንት እንዲህ ብሎኝ፣ እንዲህ ብዬው፣ እንዲህ ሆኖ፣ እንዲህ ተፈጥሮ፣ እንዲህ እንደዚህ አይነት ነገር የሚያወሩ ሰዎች ዕቅበተ እምነት ከሚሰሩ ልጆች ጋር point ኡን እንኳን ሳያውቁ ለመንቀፍ የሚመጡ ሰዎች ጋር አታካራ መግባቱም ተገቢ ነው ብዬ አላስብም። እና እናንተ ስራችሁ ላይ በርቱ፣ አታፈምሷቸው። በቃ attention ፈላጊዎች ናቸው። እየሄዳችሁ ባታፈምሷቸው ላለው ሁሉ ነገር ስላላችሁት ምንም የምለው ነገር የለም። ፈለገ ይቀጥሉ።
እናመሰግናለን ማማይ። ቡራ እንግዲህ ቻለው ዛሬ እንግዲህ ዛሬ ቻለው ቡራ። ሂው ያለሽ?
ሰላም ነው። እንዴት ናቸው?
ሰላም በይን። እድል እንስጥሽ ብዬ ነው።
እኔ ጋ እኮ ሂዊ አትታየኝም። ወታለች እኮ እኛ እኔ ጋር።
አልሰማም።
ኧረ ትሰሚያለሽ?
ህይወት ሞራሏ የሚመጣው እኔ ሳወራ ነው።
መቼ ቅዱሳን ለኃጥአን ይታያሉ።
እኔ ሳወራ ነው ሞራሏ የሚመጣው ህይወት እ?
ያው ትሰማለህ።
ክርስቶፈር ሰማለህ ግን?
የእሷ ድምፅ አይሰማም ለኛ።
ቡራ please ንስሐ ግባ እባክህ።
ባሮኬ ለእኛ ይሰማናል።
የአንተ ምን አናደደ? ለእኛ ከተሰማን እንዴ?
እሺ ቆይ ወጥቼ ልግባ መሰለኝ።
ንስሐ ግባ፣
እሺ
በዛው ንስሐ ግባ።
ታሞ፣ ዮኒ፣ ማማዬ፣ ኬራ፣ ክርስቶፎ፣ ጆሲ፣ ፈለገ ሰላም ብያለሁ።
እንዴት ነሽ? ሰላም ብለናል።
እግዚአብሔር ይመስገን ደህና ነኝ እና በርቱ።
ሰላም።
እነሱን አትስሟቸው። ተሙ።
ወዬ እንዴት ነሽ?
ደህና ነኝ።
ሀሳብ ስጪ የተባለሽው ሰላምታ አይደለም እና ሀሳብ ስጪ።
ምን ሀሳብ ልስጥ? እናንተ already ሰጥታችኋልና።
አረ ይሁ ሀሳብ አትሰጥም።
ምን ነው የኔ ከብዳል።
የምር ሀሳብ ስጪ።
አይ ጊዜ የገባሽ ሰላም ነው የምትይኝ ብዬ ነው።
አይ የምር እነሱን አትስሟቸው እንዴ እናንተ ዝም ትምህርት ብቻ አስተምሮ ያ ዝም ብሎ ከእነሱ ጋር መጫጫክ የሚሆን እንደዛ ነው።
እሺ እናመሰግናለን። እድል ያልሰጡት ሌላ ለማን ነው? ለጆሲ። ጆሲ ባላንጣችን ከተሸናፊ ቡድን።
ለምን ቆያችሁ ወንድም እህቶቻችን? ፈለገ ይህን ስም ተው ብያለሁ።
ምን አልከ ጆሲ?
ይህንን ስም አጠራር ተው ብያለሁ። ጆሲ ብለህ ጥራኝ።
እንዴ ከጆሲ ባላንጣችን ከተሸናፊ ቡድን የምትለው ነገር ካለ መቀጠል ትችላለህ።
እኔ የምለው ዲያቆን ጆሲ ማለት በቅርቡ ጴንጤ የሆነው ልጅ ነው እንዴ?
አዎ ጴንጤ ሆኖ በአንድ ቀን የተመለሰው።
ኧረ ተው ተው።
ጆሲ እድል ልስጥ የምትለው ሀሳብ ካለ።
አብዛኛውን ብላችሁታል። ያው እኔ ምንም ምለው ነገር የለም። ያው share እኔ share ባላረግላችሁ አትመጡም ነበረ። እኔ ነኝ ያጠፋሁት share ማድረጌና ትንሽ ከኔ ጋም ስናወራ አንዳንዴ አልተግባባንም። ወደ ሌላ ነገር እየወሰዱት ስለመጡ ነበር share ያደረኩላችሁ እና ለዛ ነው። እኔ ያው ልቦናቸውን ይመልስ፣ እናንተን ደግሞ በቤት ያቆያችሁ።
አሜን።
ሌላ ምለው የለኝም።
አሜን አሜን። ጆሲ። ዮኒ ፓፓ።
ተጽዕኖ ፈጣሪ ወንድማችን ፈለገ አትናቴዎስ እንዴት ዋልክ?
አትበል አትበል፣ ተጽዕኖ ፈጣሪ አትበለው አትበለው
አትበል ተባለ።
እ?
አትበለው። በቃ ይሄ ራሱ ራስን መስበክ ነው። እሺ ይቀጥል።
ኧረ ተሙም ተነሳሽብኝ። እሺ።
ተሙ እኛ ከዚህ በፊት ተሙ ይችላል እያልን አልጻፍንም። ተሙ።
አይ እኔ ስበኩ እንዲህ ነው አላማው። ቀጥለሽ።
እሺ ሰላም ብያለሁ። ቴዶ ወንድማችን፣ ዶክተር ኪራ፣ ባሮኬ፣ ሂዊ፣ ክርስቶፎሮስ እንዲሁም ጆሲ ከታችም ያላችሁ እንዴት ዋላችሁ? ሰላም ብያለሁ። ያው ብዙ ሀሳብ ተነስቷል። በጣም እኔ እንኳን እዚህ ሆኜ ላወራቸው ያሰብኳቸው ብዙ ሀሳቦች ተነስተዋል። ግን በቃ መጨረሻ ላይ ማማዬ እንዳለችው እንደዚህ አይነት ቤቶች ትኩረት ፈላጊዎች ስለሆኑ በተለይ ተሰሚነት ያላቸው የእኛ ወንድሞች አሁን ላይ በህዝቡ ዘንድ መሰማት ሲያገኙ ፈለገም እንዳለው በቃ የሆነ በምን እንጣላቸው አይነት ይመስላል እና ቤት ከፍተው የሚያደርጉት ነገር 60 ሰው፣ 40 ሰው፣ 15 ሰውም 10 ሰውም ቢሆን ዘግተው አይወጡም። ምክንያቱም በቃ ሰውን ተናግረው ሰው እነሱ ጋር ገብቶ የገቡትን ወንድሞች ተከትሎ ሌላ ሰው ደግሞ ተሰብስቦ እንደሚመጣ ስለሚያውቁ የሚፈልጉት ምንድን ነው? ተሰሚነትን ስለሆነ በቃ የሚያስፈልገው ነገር እንደነዚህ አይነቶችን ignore አድርጎ የራሳችንን ትምህርት ብቻ እያስተማርን ጌታ በነገር ሁሉ እነሱንም እንዲረዳቸው እየጸለይን ወደፊት ብቻ መገስገስ ነው። ወደኋላ የሚጎትት እኔማ በተለይ እዚህ ቲክቶክ ላይ በቃ ጥሩ ስራ ተሰርቶ ወንድሞች ፍሬ አፍርተው ጥሩ ነገር ላይ ሲደርሱ የዚሁ ደግሞ ሌላ የኛው ሰው ነው የምንላቸው ወደኋላ የሚጎትቱት ነገር በተደጋጋሚ ነው እያየሁ ነው እና በጣም ይገርመኛል። ስለዛ ያለው አማራጭ ሀሳብ አለመስጠት ነው። እንደዚህ አይነት ሰዎች ጭራሽ እነሱ ቤትም አለመግባት፣ ignore አድርጎ የራስን ትምህርት ብቻ ማስተማር ነው። ስለዛ እኛ የኛ ተሰሚነት ያላቸው ወንድሞች እዛ ካልገቡ ሰውም እነዛን check የማያደርጋቸው። ስለዛ እንደለመዱት 10 ሰውም 20 ሰውም ይዘው እንደፈለጉ ያወራሉ ማለት ነው። ስለዚህ እኛ ስራችን እየሰራን ወደፊት እንቀጥላለን ማለት ነው። በቃ።
ዮኒ እናመሰግናለን። የአምበል መልእክትን ያስተላለፍከው ይሄ የእግር ኳሱ ነገር ተጽዕኖ ሳይፈጥርብን አይቀርም። የአምበል መልእክትን ያስተላለፍከው ዮኒ ፓፓ እናመሰግናለን። ከተሸናፊ ቡድን ቴዶ እንኳን ደህና መጣ። ያው ቴዶም ቢኖር ያው ቡድኑ መሸነፉ አይቀርም ነበር።
ብርሃን ከገለልተኞች በሚል።
እንኳን ደህና መጣህ ቴዶ።
እንኳን ደህና ቆየን ፈለገ። ሁላችሁ ሰላመ ክርስቶስ ይብዛላችሁ። የተከበራችሁ ታላላቆች መምህራን እነ ክርስቶፎር አሉ፣ ሌሎቻችሁም ወንድም እህቶች፣ ያው መዘርዘር ጊዜ መፍጀት እንዳይሆን ሰላም ብቻ ብዬ ላልፍ እወዳለሁ። እንግዲህ በጣም የሚያሳዝኑ ነገሮች ነው እውነት ለመናገር እኔ በግል እየተመለከትኩ ያለሁት። ቅድም ከባሮኬም ጋር እንደዛው ተገናኝተን ነበረ። እንደውም ውጣ ብዬ ሁሉ ጽፌለታለሁ። Because በእንደዚህ አይነት መንገድ የሚደረግ ውይይት አይኖርም። በመጀመሪያ ደረጃ በታርጋ ልጠፋ ውይይት አይደረግም። በቃ ውይይት ራሱን የቻለ ስነ ምግባር አለው። ምክክር ራሱን የቻለ ስነ ምግባር አለው እንጂ የሆነ ታፔላ ለጥፈ ሊያውም ተስማሚ ያልሆነ ቅድስት ቤተክርስቲያንን እንትን የማይል፣ ይሄ ሞቅ የማያደርግ፣ እኔ አሁን አሁን በጣም እንግዲህ ይሄን የሚሰሙኝ አካላት ካሉ፣ ይሄን ነገር እየተጠቀሙ ያሉና ወይም ሰዎች ሲጠቀሙ የሚስቁም ካሉ ግንዛቤ ቢወስዱ ደስ የሚለኝ፣ ሲኖዶስ የተከበረ የቤተ ክርስቲያናችን ስም ነው ወይም ስያሜ ነው። ሊያውም በጣም ከፍ ብሎ የሚጠራ የብፁዓን አባቶች በቅዱስ አባታችን ርዕስነት የሚመራ በጣም ትልቅ ስብስብ ነው። ስለዚህ በዚህ ስብስብ ውስጥ ይህንን የስብስብ ስያሜ እንደ በቃ እንደ ተራ ሰው ደስ እንዳለው እየተነሳ በዚህ ደረጃ መጠቀሙ ትክክል አይደለም። በቃ ሲኖዶሶች፣ እናንተ የቲክቶክ ሲኖዶሶች፣ እናንተ የቲክቶክ እንደዚህ እንደዚህ group ፈጥራችሁ እንትን የምትሉ ሲኖዶሶች፣ ኧረ ባካችሁ ባካችሁ፣ ኧረ በስላሴ እየሆን ያለነው ነገር ምንድን ነው? የሆነ ነገር ለመተቸት የግድ ሲኖዶስ የሚል ተቀጽላ ያስፈልገዋል? ይሄ በጣም በጣም አሳዛኝና አሳፋሪ ነገር ነው። መተጋገዝ፣ መተባበር፣ እንደው ማቅናት መጣር። ለምንድን ነው ትችትን ለመጣል የምንጠቀምበት? ትችትን ለማቅናት ለምን አንጠቀምበት? እንተቻች፣ ምንም ችግር የለውም። እውቀት እኮ በመመካከርና በመማር የሚገኝ ነገር ነው። ስለዚህ በእንደዚህ እና በጣም ብዙ ጽብዓት የጎደላቸው አይነት ነገሮች ነው እኔ በግል እየተመለከትኩ ያለሁት። ይሄ ትክክል አይደለም። ለምንድን ነው ትርፉን የማናየው? ትርፉን ተመልክተን ለኪሳራው ለምን በጋራ አንረባረብም? እኔ እዚህ ባለሁበት ዓለም እኔ በዕቅበተ እምነት ዙሪያ የሚሰሩ ስራዎች ፍሬያቸው የገባኝ እዚህኛው ዓለም ላይ ስመጣ ነው። በጣም ብዙዎች እንደውም በቃ መስክረውለታል። ይሄ ምን ልበላችሁ፣ በቃ እንዲህ እንባ እየተናነቃቸው የሚያወሩ ሰዎች አሉ። ከዚህ ቀደም የጦርነት፣ የመገዳደል፣ የዘረኝነት ዜና እንሰማ ነበረ። አሁን ግን እግዚአብሔር አምላክ ፈቅዶ ጆሮአችን ወደ ሃይማኖታችን ተመለሰ። ይሄ ትርፍ ለምን አይታይም? ይሄ ትርፍ ታይቶ ማቅናቱን ደግሞ በጋራ ለምን አንረባረብበትም? ችግር አይኖርም፣ የሆነ እንከን አይኖርም ምናምን ያለ የለም። ነገር ግን ይህንም በጽሞና ለምን አንነጋገርበትም? ለምንድን ነው ሁልጊዜ ትችትን መደባደቢያ የምናደርገው? በዚህ ላይ በጣም የማይሆኑ በቃ ታርጋዎች ይለጠፋሉ። አንተም ብሎ የተዋህዶ ድምፅ፣ እናንተም ብሎ የቲክቶክ ሲኖዶስ። እንዴ ይሄ በጣም ነውር ነው። በእውነት ክርስትናችንም በዚህ ደረጃ እኔ ጥያቄ ውስጥ ይገባል ብዙዎቻችን። እና ቤት ተከፍቶ የሰው ፎቶ ተለጥፎ የሆነ ነገር ተለጥፎ እንዴ ትክክል አይደለም፣ ትክክል አይደለም። እኔ ብዙ ጊዜ የእኛ ቤት ኪሳራዎች የሚሞሉት ሰዎች ቀና ሲሉ በመቀጥቀጥ ነው። ይሄ ትክክል አይደለም። ያን ሰው በማገዝ ለምን አንጎትትም? አንድ ምሳሌ ላንሳ፣ አላቅም፣ ምናልባት ብዙዎቻችሁ ደስ ላይላችሁ ይችል ይሆናል። መረታ በማንቂያ ደወል በተለይ ደግሞ ሶስት አድባራት ላይ በጣም በንቁ ሲንቀሳቀስ እንደነበር እናስታውሳለን። መረታብ ምንም ብሎ ይሁን ጮሆም ይሁን ጧፍ አስነድዶም ያመጣውን ወጣት መምህራኖች ተቀብለው በትክክለኛው መንገድ እንዲጓዙ የመጣውን የተመረተውን ወጣት ቢያደርጉ ኖሮ ብዙ እናተርፍ ነበር። ከዛ ይልቅ ግን የተፈለገው ከመረታብ ጋር መደባደብ ነበር። ይኸው እንደዚህ ሆኖ ቀረሱም ወጣቶቹም የተሰበሰቡት በቦሌና በኡራኤል ምናልባት እዛ አካባቢ ያሉ ልጆች ሊያስታውሱ ይችላሉ። ከ5,000። ስለዚህ እንደዚህ አይነት ነገሮች አሉ። ለመማማሪያ ብንጠቀምበት፣ ቲፎዞ መሆኑን እርስ በርሳችን የሆነ ለመተባበር ብንጠቀምበት፣ ቤተክርስቲያናችንን ለመጠበቅ ብንጠቀምበት በጣም መልካም ይሆናል ብዬ አስባለሁ። በእውቀት ሽኩቻ ራስን አግዝፎ ማሳየት፣ ቤተክርስቲያንን መቅበር፣ ስርዓቷን ወደ ጎን መተው፣ ስያሜ ሰጥቶ ማጨናነቅ፣ እንዴ እንደው ታላላቆች ባላችሁበት ይህን ያህል አርዝሜ ማውራት ባይጠበቅብኝም በጣም ግን ትክክል ያልሆነ ስለሆነ አንድ ነገር መደምደሚያ ላይ ማንሳት የምፈልገው ማንም በዚህ ሞራሉ አይነካም። ላለፉት ረጅም ጊዜያት በጣም በብዙ ትርፍና በብዙ ትምህርት በየዕለቱ በሚገኝ ትምህርት አሃ ይሄም አለ እንዴ እያሉ በማስተዋል በመጓዝ ዛሬ የተደረሰበት ደረጃ ተደርሷል። ማንም ገበያውን ትቶ አይወጣም። ገበያው በጣም ምርታማ ነው። ገበያው በጣም ትርፋማ ነው። በነፍስ የምናተርፍበት ቦታ ነው ይሄ ቦታ። ይህንን ለቀን ንቅንቅ አንልም። በቃ ገበያው ላይ ከሌላችሁ ትርፉ አይገባችሁም። ተንጫጩ፣ ዳር ያዙና በዚህ ያህል በዚህ ደረጃ መተራረም የሚባል ነገር አይመጣም። ነገር ግን ይጠቅም ከሆነ ቴዶ አያጠፋም፣ ፈለጋ አያጠፋም፣ ወይ የሆነ የሆነ ሰው አያጠፋም ማለት አይደለም። ጥፋት ይኖራል፣ የሆነ መሳሳት ይኖራል። በመመካከርና በመማማር መፍታት ይቻላል። ይሄ ማንም በር ዝግ አይደለም። እኔ ታላላቆቼ እንግዲህ ፈለገን ጠይቄ ፈለገን አውርቼ ያልተመለሰልኝ አንድ ነገር የለም። እህ ብሎ ይሰማኛል። እንደ ታላቅ ነው የሚሰማኝ። የኔ የስንት የምንም ነገር ታላቅ ሆኖ ማለት ነው። እና ለመተራረም ነገሮቻችሁን ዝግጁ ብታደርጉ ጥሩ ነው። በተረፈ ግን ሰንዝሬ እጠልፋለሁ የማይሳካ ነገር ነው። በእንደዚህ አይነት አሁን በተያዘው መንገድ ትክክል አይመጣም። እንደውም ነገሮችን ሚዛናዊ ለማድረግ በማህበራዊ ሚዲያዎች ላይ በተቻለ መጠን ሙቀቶችን መቀነስ፣ በመምህራን በኩል ያሉ ሽኩቻዎችን ለራሳቸው እንተው፣ ግዴለም ቲፎዞ ይቅር እያልን ለማሳሰብ እየሞከርን ነው ያለን። ግን በዚህኛው በኩል ደግሞ ይሄን እድል እየተጠቀሙ ሌላ አይነት ስንጥቃት መፍጠር ትክክል አይደለም፣ ለቤተ ክርስቲያናችንም አይጠቅምም። እባካችሁ እባካችሁ እንደ ተማጽኖ የሚሆንልኝ የቲክቶክ ሲኖዶስ እያላችሁ ቃል አትጠቀሙ። በጣም ጸያፍ ነው፣ ነውር ነው። በእውነት ይህን የምታደርጉ ሰዎች መድኃኒዓለም ይፋረዳችሁ። ሌላ ምንም አልልም። እግዚአብሔር ይስጥልኝ።
አዎ ከስራ አይሰማም። አዎ አይደል ዶክተር?
ማን ነው mute ያደረገኝ?
ማንም
የኔ ድምፅ አይሰማም?
ከስራ አይሰማቸውም።
አይ
ዲያቆን አለ እንዴ? ዲያቆን ፈለገ ይቅርታ ስላስቆምንህ ዶክተር።
አረ ምንም ችግር የለውም።
አልሰማም አለ እያሉ ነበረ እና አሁን ይሰማል እያሉ ነው። አሁን መታችኋል እያሉ ነው።
አሁን ይሰማችኋል? አይ ቆይ አሁንም ከፊል ነው፣ ከፊል ነው።
አሁን ቀጥል ኪ።
አሁንም ቆይ ይሰማችኋል? እኔ ይሰማችኋለሁ? ዶክተር በቃ ቀጥል።
እኔስ መጥቻለሁ። ክርስቶፎረስ
አዎ።
ዶክተር እስቲ የዶክተር ተሰምቷችኋል? እስቲ አሰማ ድምፅ።
የኔ ሲሆን አይሰማም እያሉ ነው መሰለኝ።
አይ መታል።
ተስተካክሏል። እታችን መጥቶልናል እያሉ ነው እና አሁን ቀጥል ዝማሬውን ኪሬ።
እሺ በድጋሚ እዘምራለሁኝ። ሰላም ለኪን አንድ ሁለት መስመር። ወንድሜ ባሮክ ታግዘኛለህ፣ ግጥም ላይ ጎበዝ ስለሆንክ አውቃለሁ። ሰላም ለኪ እያለ፣ ሰላም ለኪን እያለ፣ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ፣ ተሰማ የመላኩ ድምፅ ተሰማ፣ ተሰማ የገብርኤል ድምፅ ተሰማ። ውሃ ስትቀጂ ክንፉን እያማታ ሊያበስርሽ መጣው በታላቅ ደስታ። ከሞገስሽ ብዛት፣ ከሞገስሽ ብዛት ሲታጠቅ ሲፈታ አቅርቦልሽ ነበር የክብር ሰላምታ። ሰላም ለኪ እያለ፣ ሰላም ለኪን እያለ፣ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ፣ ተሰማ የመላኩ ድምፅ ተሰማ፣ ተሰማ የገብርኤል ድምፅ ተሰማ። ዝማሬ መላእክት ያሰማልን የሚለኝ ከሌለ ራሴን እላለሁ።
ዝማሬ መላእክትን ያሰማልን ኪራይ፣ በእውነት ዝማሬ መላእክትን ያሰማልን። ዝማሬ መላእክትን ያሰማልን። ከጣዕሙ የተነሳ አጥንትን የሚያለመልመው የመላእክትን ዝማሬ ያሰማልን። በቀኙ ያቁምልን። ያው እንግዲህ ሁላችሁም I think አሁን መጥቻለሁ እና ኪራይ በጣም እናመሰግናለን።
አሜን ወንድሜ።
ክብር ያድልልን። ሁላችሁም ያው በጠየቃችሁት መሰረት ዘምሯል ኪራይ እና ዝማሬ መላእክትን ያሰማልን። ደስ ነው የሚላቸው። በነገራችን ላይ ብዙዎች ኪራይ ይዘምር ነው የሚሉት። በጣም ነው ደስ የሚለው። ጌታ እንደ ድምፅህ ምናምን ኪራይ ጌታ ይጠብቅ፣ በነገሮች ሁሉ እርሱ ያግዝ። እግዚአብሔር ይስጥልን።
አሜን አሜን። ዝማሬ መላእክትን ያሰማልን ዶክተር። አንድ መዝሙር ደግሞ ስትዘምር ጆሮውን ይዞ ቁጭ ያለ ሰው ተመለከትኩ። ምን ተፈጥሮ? አይ
ማን ነው እሱ?
አንድ ላይ እንደዛ record አይቼ ጆሮውን ይዞ ፓስተር ነው መሰለኝ ወዳጅ። እና ዝማሬ መላእክትን ያሰማልን። አይ ቅድም ግን ጆሲን ፕሮቴስታንት በቅርብ የነበረው ልጅ ምናምን ብዬ ነበር እና ምናልባት ከስር የሰማችሁን ሌላ እንዳይመስላችሁ hack አድርገውት ተመልክቼ ስለነበረ ነው። የእህት ወንድሞቻችንን የቲክቶክ account hack አድርገው እያቀናበሩ ለቀውባቸው ነበር እና እሱን ለጨዋታ ዝም ብዬ አንስቼው ነው እንጂ ወንድማችንስ እንዲህ አይነት ሀሳብም የለበትም። ድንገት ሌላ መስሏችሁ እንዳይሆን። ጆሲ ኧረ ተንፍስ ተዋለኝ እኮ ቅድም comment ላይ።
አለው አለው።
ያው ያኛውን ለማለት ነው። አንተም ቅር እንዳይልህ።
እኔ ይገባኛል።
ከስርም ያላችሁ እንደዛ እንድትረዱን እሺ። ሌላ ንጹህ ልጅ ነው የለበትም በዚህ ዙሪያ። ሌላ የሚጨመር እያሉ ነው ኪራ።
ክርስቶፎረስ እኮ መድረኩን ከያዘ ብዙ ጊዜ ማዘመር ላይ አይለቀኝም። ባሮክ ይሻለኝ ነበር መሰለኝ። እሺ አንድ መዝሙር ከወንድማችን ቴዎድሮስ ዮሴፍ ላይ አንድ መዝሙር አብረን፣ ያው እኔ ብዙ ግጥም ጎበዝ አይደለሁም እንዳልኳችሁ፣ ባሮክ ነው ጎበዝ። ለምን እንደማይዘምር አላውቅም። አንድ መዝሙር ደግሞ ከወንድማችን ቴዎድሮስ ላይ እንዘምራለን። ሐር ወርቁን ስትፈትል በቤተ መቅደሱ ማደሪያው እንድትሆን መረጣት ንጉሱ። በሕሊናው ተስላ የነበረች ምናብ መሰላል ሆነችው ለአዳም ድነት ርከብ። በጎ መዓዛዋን ውበቷን ወደደ፣ በማይጸኗ ሊያድር እግዚአብሔር ወረደ። ከኪሩቤል ይልቅ ጀርባዋ ተመቸው፣ ንጽሕት ናትና የማትቆረቁረው። ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ ስሙንም አማኑኤል ትለዋለች። ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ ስሙንም አማኑኤል ትለዋለች። ባሮኬ የማውቀውን ግጥም ብያለሁ፣ ዝም አትበል።
በጣም እኮ
ድምፅ ጠፍቷል ባሮኬ። ለእኔ ብቻ ነው የማይሰማኝ፣ ድምፅ የለም።
አይ ስልክ ገባበት መሰለኝ። ዝማሬ መላእክትን ያሰማልን። በእውነት በጣም ጥሩ ጸጋ ነው። ዝማሬ መላእክትን ያሰማልን ዶክተር። እና ያ ጆሮ የያዘው ሰውዬ በደንብ ይስማ እንዳትፋታው።
እሺ እሺ ወንድሜ፣ እሺ መምህር።
ዝማሬ መላእክትን ያሰማልን።
አሚን አሚን ብዬ አሜን።
ፈለገ ተቋርጦበት ነው የሚሆነው።
እ? ምን አልከኝ?
ዲያቆን አሉ ሲጠፉ እኮ ነው።
ጭራሽ አንቱ ማለት ጀመርክ።
አይ እንግዲህ በክብርም ሲጠሩ
ጭራሽ አንቱ ማለት ጀመርክ።
በምን እንጥራክ? ግራ ገባኝ እኮ ዘንድሮ። አህ፣
አንቱ ተሙዬ።
Comment ላጥለቅልቀው እንደ ፈለገ ተጽዕኖ ፈጣሪ የሚለውን በተሜ አድርጌ።
ወይ ቅዱስ ሚካኤል። ኪራዬ ዝማሬ መላእክት ያሰማልን፣ ዝማሬ መላእክት ያሰማልን። በጣም ነው የምናመሰግነው።
አሜን
ኑርልን።
አሜን። ፈለጌ አሜን። ጠፋህብን ግን በዛው ሄደ።
አረ ኔትወርክ አስቸግሮኝ ነው። ተወዳጆች ሳልወጣ በፊት ማስተላልፈው መልእክት ምንድን ነው? አንደኛ pin ያደረኩት ቪዲዮ አለ እና ያን ቪዲዮ እየገባችሁ ሁላችሁም በደንብ share እና repost አድርጉት ለሁሉም እንዲዳረስ ማለት ነው። ቪዲዮውን ጫን ስታደርጉት ረጅም ሰዓት ከስር send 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 የሚል ይመጣላችኋል እና በአንድ ጊዜ አንድ ሰው ብቻውን ከ60 ጊዜ በላይ share ማድረግ ይችላል ማለት ነው። በዛ አይነት አጋጣሚ ሌላው ሰኞ ከምሽቱ 3 ሰዓት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብላችሁ የምታምኑ ፕሮቴስታንት እህቶች ወንድሞች መጥታችሁ በመጽሐፍ ቅዱስ ማስረጃ ጥያቄያችሁ መጠየቅ ትችላላችሁ። በመጽሐፍ ቅዱስ ማስረጃ okay። እንዲህ ስንል እንግዲህ ዛሬ ላይ የማይሆኑ ሀሳቦችን ስታነሱ የነበራችሁትም ሰዎች ሊያካትት ይችላል። ቅናት የለባችሁ፣ የበታችነት ስሜት የሚሰማችሁ ምናምን ምናምን ነገር ከፕሮቴስታንት ወንድሞቻችሁ ጋር አንድ ላይ በዛን ቀን ተገኝታችሁ መታችሁ መሞገት ትችላላችሁ፣ በየትኛውም አይነት ሀሳብ ማለት ነው። እና ሰኞ ከምሽቱ 3 ሰዓት ኦርቶዶክስ ቤተክርስቲያን ይሄ ትምህርቷ ከመጽሐፍ ቅዱስ ውጪ ነው ብላችሁ መሞገት የምትችሉ ፕሮቴስታንቶች ወንድሞች በአጠቃላይ በአራቱም አቅጣጫ ላላችሁ ጥሪ አቅርበናል። ሁላችሁም እንድትገኙ ኦርቶዶክሳን መልእክቱ ለሁሉም ፕሮቴስታንቶች እንዲዳረስ ሁላችሁ ቪዲዮን pin አድርጌዋለሁ፣ እየገባችሁ repost አድርጉት። ቅድም እንዳልኩት ቪዲዮን ረዥም ሰዓት ስትጫኑት send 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 የሚል ይመጣል። ሁላችሁም እስከ መጨረሻው ድረስ send እያደረጋችሁ አንድ ሰው ከ60 በላይ ጊዜ share ሊያደርገው ይችላል እና መልእክቱ ለሁሉም ሊዳረስ ይችላል። ስለነበረን ጊዜ ሁሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ተወዳጆች እወዳችኋለሁ። ብወጣ ደስ ይለኛል።